የሞጆ መቂ ባቱ የፍጥነት የክፍያ መንገድ በይፋ ለአገልግሎት ክፍት ሆነ። ዛሬ ለትራንስፖርት ክፍት የሆነው ይህ የፍጥነት መንገድ 92 ኪሎ ሜትር የሚሸፍን ሲሆን ወጪው በአፍሪካ ልማት ባንክና በኢትዮጵያ መንግስት እንደተሸፈነ ተነግሯል። ብሩክታዊት ተገኝ ተጨማሪውን እንዲህ አዘጋጅታለች።
በዛሬው ዕለት በይፋ ስራውን የጀመረው የሞጆ መቂ ባቱ የፍጥነት የክፍያ መንገድ 32 ሜትር ስፋት ያለውና በግራና በቀኝ መስመሮች በአንድ ጊዜ አራት መኪኖችን የማስተናገድ አቅም አለው ተብሏል። መንገዱ በተዘጋጁለት አምስት የክፍያ ጣቢያዎች ላይ በቴክኖሎጂ የተደገፈ የቁጥጥር ስርዓት ያለው መሆኑ በመርሃ ግብሩ ላይ ተጠቁሟል። መንገዱ 92 ኪሎ ሜትር እንደሚሸፍንም የተገለጸ ሲሆን የግንባታው ወጪ የተሸፈነው በአፍሪካ ልማት ባንክና በኢትዮጵያ መንግስት መሆኑ ስራ በማስጀመሪያ መርሃ ግብሩ ላይ ተነግሯል። ይህ የሞጆ መቂ ባቱ ፈጣን መንገድ ለማሽከርከር ምቹ ከመሆኑ በዘለለ በትራንስፖርት ዘርፍ የሚኖረው ሚናም ከፍተኛ እንደሆነ የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ዋና ስራ አስኪያጅ ሙስጠፋ አባሲመል ተናግረዋል።
ትራንስፖርት መጠቀም እስከምንፈራ ድረስ እየደረሰ ያለው አደጋዎች ይታወቃሉ። የክፍያ መንገድ በሚሆንበት ሰዓት የተሻለ አስተዳደር፣ የተሻለ የትራፊክ ቁጥጥር የሚደረግበት፣ የተሻለ የሰው ሕይወት ማዳን ስራዎች የሚሰሩበት ናቸው። ይህንን የሚያደርግበት ምክንያት አንደኛው መንገዱ ዝግ ነው። ከብቶች እንዳይገቡ ሰውም እንዳይገባ የተደረጉ ጥረቶች አሉ። ሙሉ በሙሉ ይሳካሉ አይሳኩም፣ በአዲስ አዳማ ላይም እየሞከርናቸው ያለ ከሌላ መንገድ ጋር በምናወዳደርበት ሰዓት እጅግ በጣም የተሻለ ደህንነቱ የተጠበቀ መንገድ ነው። በሀገራዊ ዳታም ራሱ ወስደን ብናየው በተሽከርካሪ ባስተናገድነው ተሽከርካሪ ብዛት ምን ያህል ሰው ላይ አደጋ ይደርሳል፣ ምን ያህል ተሽከርካሪ ላይ አደጋ ይደርሳል ተብሎ የሚወጣ ስሌቶች አሉ። በዛ ስሌት በምናይበት ሰዓት የተሻለ የደህንነት አገልግሎት ይሰጣል። ስለዚህ ይህ መንገድ ኢኮኖሚያችንን ያቀላጥፋል።
ስራ አስኪያጁ አያይዘውም የአካባቢው አርሶ አደሮች በፍጥነት ምርታቸውን ለገበያ እንዲያደርሱ ሚናው የጎላ መሆኑን ተናግረዋል። መንገዱ ወደ ስራ መግባቱ የከተሞችን የእርስ በርስ ትስስር በማጎልበት የአገልግሎት ተደራሽነትን እንደሚያሰፋና ከሀገራችን አልፎ ከጎረቤት ሀገራት ጋር በኢኮኖሚ ዘርፍ አብሮ መስራትን እንደሚያሳልጥ ተገልጿል።
አህጉራዊ ትስስርን ለመፍጠር ተብሎ ዲዛይን የተደረጉ የትራፊክ ስትራቴጂ፣ የትራንስፖርት ስትራቴጂ የተነደፈ አለ። በትራንስፖርት ሚኒስቴራችን በኩልም የተነደፈው አለ። እንደ አፍሪካም ደግሞ አፍሪካ የሚያገናኙ ዋና ዋና መስመር ተብሎ ከሚጠቀሱት ውስጥ አንደኛው ይሄኛው መስመር ነው የሚሆነውና ይሄ በሀገር ውስጥ ያሉትን ክልሎችን ከክልል ከማገናኘትም በዘለለ የአፍሪካ East Africa ወይም ደግሞ ምስራቅ አፍሪካ ውስጥ ያሉ ሀገራትን በማስተሳሰር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ትስስሮች እንዲጠናከሩ የሚያደርግና ኢኮኖሚያዊ ሂደቱን በማፋጠን ውስጥ የራሱ ጉልህ ሚና የሚጫወት መንገድ ነው ብለን ነው የምናስበው።
ባለፈው የሚያዝያ ወር የተመረቀው ይህ መንገድ በአንዳንድ ችግሮች ለአገልግሎት ክፍት ሳይሆን ቢቆይም ከዚህ በኋላ በሙሉ አቅሙ እንደሚሰራ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ገልጸዋል። ይህ ምቹና ዘመናዊ መንገድ ሁሉም ሰው በኃላፊነት ሊስተናገዱበት እንደሚገባም የትራንስፖርት ሚኒስትር ዴኤታው አቶ ካሳሁን ጎፌ አሳስበዋል።
ይህ መንገድ ሳልጠቅስ ማለፍ የማልፈልገው እጅግ በጣም ምቹ ፈጣን መንገድ ነው። ይህ መንገድ ሁልጊዜም እንደምንለው ደህንነቱ የተጠበቀ ህብረተሰብ በሰላም ወጥቶ በሰላም መግባት የሚችለው በመንገዱ ላይ ያለን የመንገድ አጠቃቀም ስርዓት መሻሻል ሲችል ነው። በተለይ ተሽከርካሪዎች መንገዱ በጣም ምቹ ከመሆኑ የተነሳ የሚፈልጉትን ያህል ፍጥነት፣ የተገደበ ፍጥነት፣ ያልተገደበ ፍጥነት የሚጠቀሙ ከሆነ ለትራፊክ አደጋ ራሳቸውንም ጭነው የሚሄዱትን ህብረተሰብም ለአደጋ እንዳያጋልጡ ሰፊ ጥንቃቄ የሚፈልግ በመሆኑ ይህ መንገድ መመቸቱ ብቻ ሳይሆን ለትራፊክ አደጋም እንዳያጋልጠን ጥንቃቄ ሊወሰድበት የሚገባው ነው የሚሆነው። አልፎ አልፎ በመንገዱ አካል አጥር የታጠረና መንገዱ ለፍጥነት መንገድነት የተመቸ ቢሆንም እንኳን አልፎ አልፎ ቅድም ሲገለጽ እንደነበረው አጥር የተሰበረ እንስሳት የሚገቡበት ሁኔታም ስላለ እሱን ታሳቢ አድርጎ ማሽከርከር ጠቃሚ ይሆናል የሚል ነገር አለኝ።
በ6.3 ቢሊዮን ብር ወጪ የተገነባው ይህ የፍጥነት መንገድ ለበርካታ ዜጎች የስራ ዕድል መፍጠሩም ተገልጿል።